ጤና ይስጥልን፣ እንደምናችሁ። ስሜ መቶ አለቃ ዮሴፍ አስማረ እባላለሁ። የወሎ እዝ የስልጠና ኃላፊና የኮማንዶ አዛዥ ነኝ። አጠቃላይ አሁን ባለው ሁኔታ በተለይ እኛ ባለንበት አካባቢ ላይ በወሎ አካባቢ ያለ ማንኛውም በወረዳም በቀበሌም እንዲሁም በዞን ከተሞች ያላችሁ ወጣቶች በሙሉ እስከ ገጠር ድረስ በምናደርገው የስልጠና ጥሪ ወጣቱ ከሰኔ 15 ቀን ጀምሮ እኛ በምናደርገው ቦታና እኛ በመረጥነው ቦታና በምናደርግላችሁ የጥሪ ተገኝታችሁ የስልጠና ተካፋይ እንድትሆኑ ጥሪ እናስተላልፋለን። አጠቃላይ ይህን ስልጠና በኮማንዶና የእግረኛ ስልጠና በሁለት መልኩ ነው የምናሰለጥነው። ሁላችሁም ደሴ፣ ወልዲያ እንዲሁም ትላልቅ የዞን ከተማዎችም የወረዳ ከተማዎች ያላችሁ ሌሎችም በዚህ አጋጣሚ በጎንደርም በጎጃም በሸዋም ያላችሁ ካላችሁ ወደዚህ ወደኛ አካባቢ መጣችሁ ስልጠና መሰልጠንና ስልጠናውን መካፈል የሚችሉ ማንኛውም የአማራ ሕዝብ ወጣት የአማራ ወጣት መቀላቀል ትችላላችሁ። አጠቃላይ እንግዲህ ከስልጠና የስልጠና ውጤት ያው ባለፈውም እንዳያችሁ ከሆነ ከአሁን በፊት የኮማንዶ ስልጠና ለመጀመሪያ ዙር አሰልጥነናል። ባሰለጠነውም ስልጠና መሰረት ወዲያው ስልጠናችን እንደወሰድን ትልቅ የሆነ ጀብድ አስመዝግበናል። ከአንድም ሁለት ሶስት ትልቅ ስራ ሰርተናል። አሁንም ይሄ የኮማንዶ ኃይል ከዚህ የበለጠ ለማዘመንና ትልቅ የሆነ አሃድ ለመፍጠር ነው እየሰራን ያለ ነው። ከሀገሩም ውስጥ ሆነ ከሀገር ውጭ ያላችሁ ባለሀብቶች፣ ምሁራኖች እንዲሁም ዲያስፖራው ሁላችሁም ርብርብ በማድረግ የስልጠናው አጋዥ እንድትሆኑ ጥሪያችንን እናስተላልፋለን። በመጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው? በተለይ በአማራ ክልል ላይ የምትንቀሳቀሱ በአድማ ብተና ተቋም ስር ያላችሁ፣ በሚኒሻና በሰላም አስከባሪ ተብሎ ያላችሁ ማንኛውም አማራያን በሙሉ ጥሪያችንን እናስተላልፋችሁ እናንተም ወደዚህ ተቋማችን ተቀላቅላችሁ የኛው አካል እንድትሆኑ ስንል ጥሪያችንን እናስተላልፋለን። ከአሁን ሰዓት ጀምሮ እኛ አማራን መግደል እናቆማለን። እርስ በርሳችን መጫረስ ስለሚሆን እናንተም እኛም አላማችን አንድ ነው። አላማችንም ግልጽ ነው። አላማችንም ይህን ሰፊውን የአማራ ሕዝብ ማዳን ነው። ሁላችንም ተረባርበን ቤታችን አንድ ነው፣ ሌላ ቤት የለንም። ሁላችንም ተረባርበን የአማራን ሕዝብ እንድናድነው ስንል ጥሪያችንን እናስተላልፋለን። አመሰግናለሁ።
ለእሷ ኩሽና እንዳትገባ ካልጋ እንዳትነሳ ምግብ አብሳይ ቀጠርኩ ሳስብላት ለሷ የእንጀራ ጠርዝ ጣቷን እንዳይቆርጣት ብዬ አጉራሽም ቀጠርኩኝ አዛኝ መስዬ ቅምጥሏን ፍቅሬን ድንገት ቢያስነጥሳት ይማርሽ የምትል ሌላም ቀጠርኩላት። የሞልቃቃ ነገር መጨረሻዋ ያምር ቅጥ ያጣውን ፍቅሬን ውስጤን ስላየችው ባል ቀጥረህ አምጣልኝ ብላኝ ያረፈችው። ይህንን ግጥም ለምንድን ነው በዚህ መድረክ ማቅረብ የፈለግኩት የሚለው ላይ የሆነ ነገር ልበላችሁ። የአብይ መንግስት ወደ ኢትዮጵያ ሲገባ ወይም ደግሞ ብልጽግና የሚባለው መንግስት ሲመሰረት የአማራ ሕዝብ አረንጓዴ፣ ቢጫ፣ ቀይ ባንዲራውን በሜትር ጭምር እየተወዳደረ ከጫፍ ጫፍ በንቅናቄ እንኳን ደህና መጣህ ባደረጋት ንግግር አላየውም እኮ የአማራ ሕዝብ የዋህ ነው የምንለው እኮ ለዚያ ነው። የዋህነቱ ግን ጥሩ አይጥለውም። እንኳን ደህና መጣህልን ተጨቁነን ነበር ኢትዮጵያዊ ሙሴ ብሎ ተናገረለት። ግን ሆዱ ሌላ ነገር ነው ይዞ የመጣው። ይህንን ያለለትን ህዝብ ነው፣ ያን ያህል ያቀማጠለውን ህዝብ ነው። እጨፈጭፋለሁ፣ እጨርሳለሁ፣ አጠፋለሁ፣ አትኖርም። ጉዳዩ የስልጣን ጉዳይም እኮ አይደለም። አትኖርም፣ በህይወት እንድትኖር አልፈቅድልህም። ኦሮሚያ ክልል ውስጥ ያለውን ጨፈጨፈ፣ አጸዳ። ኦሮሚያ ክልል ውስጥ ያለ አማራ ከዚያ አዲስ አበባ አትገባም፣ አዲስ አበባ ለአንተ ምን ናት አለ። ይህም አልበቃው ብሎ ሰራዊት አዘመተ። አማራ ክልል ውስጥ ሰራዊት አዘመተ፣ አጠፋዋለሁ አለ። በብርሃኑ ጁላ አማካኝነት የአማራን ህዝብ በአንድ ሳምንት በ15 ቀን እንኳን አይደለምና ትጥቁን ቀበቶውን አስፈታዋለሁ ብሎ ተነሳ። ግን አማራ እንደዚህ አይነት ስነ ልቦና አለው እንዴ? አለው እንዴ? አማራ በዚህ ይታወቃል እንዴ? አማራ ተከባብሮ መኖርን፣ አማራ በጋራ መኖርን እንጂ አንገት መድፋትን አያውቅም። እንደዚህ አይነት ታሪክ የለውም። የአባቶቻችን ታሪክ የነገረን ይህንን አይደለም። የአማራነት የአሸናፊነት ስነ ልቦና አማራ በኢትዮጵያ የሀገረ መንግስት ግንባታ ሂደት ያደረገውን አስተዋጽኦ አባቶች በደንብ ልናስረዳ ልንናገር ይገባል። አዎ እንደዚህ ያለው ሰው ነው እንግዲህ አሁን ላይ እንደው ሌላውን ርቄ እንኳን ሳልሄድ የእኛን ወረዳ የመንግስት መዋቅር እንመልከተው። አለ እንዴ የመንግስት መዋቅር አለ እንዴ? አንተው ጋር ልቀበር ብሎ እኮ የፍላቂት ገረገራ ከተማ አስተዳደር አመራሮች ወደ ስድስት አመራሮች እኮ ጠፍተው አዲስ አበባ ሄደዋል ለመኖር። ሰራዊትም ከተባለ እኮ አንድ ፎቅ ውስጥ ብቻ ታሽቆ ያለ ነው እዚያች ከተማ ፍላቂትና ገረገራ ላይ ብቻ። ይሄ የሆነው በምንድን ነው? ቅድም ኮማንዶ ባስቀመጠው መሰረት ትግሉ የአማራ ትግል የፋኖ ትግል ህዝባዊ መሰረት ስላለው ነው። ተገፍተን አትኖሩም ስለተባልን ብቻ ነው። የመኖር መብት የለህም፣ አጠፋሃለሁ። እንደ ኩርድ ህዝብ የተፈረደብህ ህዝብ ነው። የአማራ ህዝብ በኢትዮጵያ ምድር ላይ ተንቀሳቅሶ መስራት አይደለም መኖር አይፈቀድለትም ብሎ ስለተንቀሳቀሰ ነው። እብሪተኝነት ዕጣ ፈንታው ይሄ ነው። አሁንም አማራ በአሸናፊነት ይደምቃል። አማራ በአሸናፊነት ይደምቃል ስንል ሌሎቹም ብሔሮች አንገፋም። ቅድም እንደተነገረው የኦሮሞ ህዝብ ለእኛ ጠላታችን አይደለም። የትግሬ ህዝብ ለእኛ ጠላታችን አይደለም። የደቡብ ህዝብ ለእኛ ጠላታችን አይደለም። ህዝብ እንደ ህዝብ ጠላት የለም። ጥቂት ሆዳሞች በሆዳቸው የወደቁ ልዩ ተልዕኮ ያላቸው የብልጽግና አመራሮችና ስርዓቱ ብቻ ነው። በተለይም ስርዓቱ አሁንም እኮ ስላልገባቸው እንጂ ይሄ ስርዓት አማራ ሆኖ መሪ ላይ የተቀመጡት የአማራ መሪዎችንም እኮ ይበላቸዋል። እየበላቸው እኮ እያየን ነው፣ እያገለገሉትም ጭምር ግን አልገባቸውም። እና አባቶች በደንብ እናስተምራቸው፣ እንንገራቸው። በየአካባቢው ያሉ የሚኒሻ የፖሊስ አባላት ይምጡ፣ አማራን ይታደጉ፣ ያለ አግባብም ህይወታቸውን አይሰዉ። የትግሉ አግባብ ይግባቸው። እስኪ ይህንን በደንብ ማስተማርና መንገር ያስፈልጋል ማለት ነው። ስለዚህ አማራነት ማንነት እንጂ ወንጀል አይደለም። አማራ ሆኖ መፈጠር ልክ እንዳስቀያሚ ነገር ተቆጥሮ መንግስታዊ ስርዓት ተቀርጾለት ነው። በነገራችን ላይ አማራን እንደ ኩርድ ህዝብ አጠፋዋለሁ። መጀመሪያ የደነቀን የእናቶች ሆድ ሲቀደድ ኦሮሚያ ላይ ህፃኗ አንሻ ወላሂ ሁለተኛ አማራ አልሆንም አትግደለኝ ያለችው አረመኔውና ፈሪው የአብይ አህመድ ሰራዊት ያችን ህፃን በአደባባይ ሲቀጫት ስርዓቱ የሚፈቅደው ይህንን ነው። የአብይ ስርዓት የሚፈቅደው በየአካባቢው አማራ ላይ አሰቃቂ የሆነ ድርጊት መፈጸም ነው። አሁን በጣም ጥንቃቄ ይደረግ። በተለያየ መንገድ ሊያጣሉን ይፈልጋሉ። ፋኖ የኦርቶዶክስ ነው ብለው ይሰብኩናል። አንሻ ኦርቶዶክስ ሆና ነው የታረደችው በአደባባይ። በፋኖ ትግል ውስጥ ያሉ ሙስሊሞችን እስኪ እንመልከታቸው። እዚህ ላይ በጣም ጥንቃቄ ማድረግ ያስፈልጋል። እንደ ህዝብ አማራ ሁነህ እስከተፈጠርክ ድረስ አትኖርም፣ አጠፋሃለሁ ነው። እኛ ደግሞ ትክክለኛ መስመር ላይ የቆምን ልጆች ስለሆን አሸናፊነቱን አትጠራጠሩ። እዚህ ቦታ ላይ እንኳን የምናውቀው ብናነሳ እነ መቶ አለቃ ዳንኤል ለዚህ ትግል ዋጋ ከፍለዋል። ሲታወሱ ይኖራሉ፣ መቼም አይዘነጉም። ባንዳ ሆኖ መሞት ነው መጥፎ፣ በቁም መሞት ነው መጥፎ። ስለዚህ በደንብ እንነጋገር፣ እንምከር። የፋኖ የሰራዊት አባላትም ቅድም በተቀመጠው አግባብ የፋኖ ትግል ውጤታማ የሚሆነውና እየሆነም ያለው ትግሉ አንደኛ ተገፍተን ነው፣ አትኖሩም ተብለን ተገደን የገባንበት ትግል ነው። ሁለተኛ ነገር ደግሞ ህዝባችን ይዘን ነው። ይህንን ህዝብ ነፃ ልናወጣ ነው የምንንቀሳቀሰው። ስለዚህ እያንዳንዷን እንቅስቃሴያችን በጥንቃቄ ህዝብ መያዛችን አረጋግጠን መሆን መቻል አለበት። እያንዳንዱ የሰራዊት አባል የትግሉን ባህሪ በትክክል መረዳት ያስፈልጋል። በትክክል መረዳት ማወቅ፣ ለምንድን ነው የምታገለው፣ ለምንድን ነው የምዋደቀው የሚለውን ማየት፣ መረዳት፣ መገንዘብ፣ ህዝብን ከጎን ማሰለፍ ያስፈልጋል። እንዴት ያምራል! አሁን አማራ በዚህ ልክ ሰብሰብ ብሎ መገኘት። መጀመሪያ አካባቢ ፋኖ ሲንቀሳቀስ ሶስትና አራት ሆኖ ኧረ መጡብን ይጨርሱና ያስጨርሱናል፣ ኧረ ቤት ዝጉ ይባል ነበር እኮ በዚህ አካባቢ። ማለት አይፈረድበትም እኮ ህዝብ ምን ያድርግ? የታጠቀ መካናይዝ የሆነ የታጠቀ ኃይል ነው እኮ አስገብቶ ሲያስጨፈጭፈን የነበረው። ህዝቡ ያንን ቢል አይደንቅም። አሁን ግን ያ ታሪክ ተቀልብሷል። አድራጊ ፈጣሪዎቹ እኛ ነን፣ ልክና ትክክለኛ መስመር ላይ ስለቆም እና በዚህ ደረጃ ስላገኘኋችሁ እጅግ በጣም ደስ ብሎኛል።
ወደፊትም የተለያዩ መድረኮችን እየፈጠርን እንነጋገራለን። የዛሬ ተመራቂዎች በድጋሜ እንኳን ደስ አላችሁ። ታሪካዊ በሆነ ሁኔታ መቄት ላይ በሙሉ የአብይ ሰራዊት ተፍረፍርኮ ፎቅ ውስጥ በገባበት ወቅት ነውና የተመረቃችሁት። እዚያ ፎቅ የተደበቀውን ደግሞ ገብተህ መዘህ አውጥተህ እንድትወረውረው በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።
እኛም በጣም እናመሰግናለን። በሞራል አያንስም፣ ያንሳል። በጣም አሪፍ።
ጤና ይስጥልን፣ እንደምናችሁ። ስሜ መቶ አለቃ ዮሴፍ አስማረ እባላለሁ። የወሎ እዝ የስልጠና ኃላፊና የኮማንዶ አዛዥ ነኝ። አጠቃላይ አሁን ባለው ሁኔታ በተለይ እኛ ባለንበት አካባቢ ላይ በወሎ አካባቢ ያለ ማንኛውም በወረዳም በቀበሌም እንዲሁም በዞን ከተሞች ያላችሁ ወጣቶች በሙሉ እስከ ገጠር ድረስ በምናደርገው የስልጠና ጥሪ ወጣቱ ከሰኔ 15 ቀን ጀምሮ እኛ በምናደርገው ቦታና እኛ በመረጥነው ቦታና በምናደርግላችሁ የጥሪ ተገኝታችሁ የስልጠና ተካፋይ እንድትሆኑ ጥሪ እናስተላልፋለን። አጠቃላይ ይህን ስልጠና በኮማንዶና የእግረኛ ስልጠና በሁለት መልኩ ነው የምናሰለጥነው። ሁላችሁም ደሴ፣ ወልዲያ እንዲሁም ትላልቅ የዞን ከተማዎችም የወረዳ ከተማዎች ያላችሁ ሌሎችም በዚህ አጋጣሚ በጎንደርም በጎጃም በሸዋም ያላችሁ ካላችሁ ወደዚህ ወደኛ አካባቢ መጣችሁ ስልጠና መሰልጠንና ስልጠናውን መካፈል የሚችሉ ማንኛውም የአማራ ሕዝብ ወጣት የአማራ ወጣት መቀላቀል ትችላላችሁ። አጠቃላይ እንግዲህ ከስልጠና የስልጠና ውጤት ያው ባለፈውም እንዳያችሁ ከሆነ ከአሁን በፊት የኮማንዶ ስልጠና ለመጀመሪያ ዙር አሰልጥነናል። ባሰለጠነውም ስልጠና መሰረት ወዲያው ስልጠናችን እንደወሰድን ትልቅ የሆነ ጀብድ አስመዝግበናል። ከአንድም ሁለት ሶስት ትልቅ ስራ ሰርተናል። አሁንም ይሄ የኮማንዶ ኃይል ከዚህ የበለጠ ለማዘመንና ትልቅ የሆነ አሃድ ለመፍጠር ነው እየሰራን ያለ ነው። ከሀገሩም ውስጥ ሆነ ከሀገር ውጭ ያላችሁ ባለሀብቶች፣ ምሁራኖች እንዲሁም ዲያስፖራው ሁላችሁም ርብርብ በማድረግ የስልጠናው አጋዥ እንድትሆኑ ጥሪያችንን እናስተላልፋለን። በመጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው? በተለይ በአማራ ክልል ላይ የምትንቀሳቀሱ በአድማ ብተና ተቋም ስር ያላችሁ፣ በሚኒሻና በሰላም አስከባሪ ተብሎ ያላችሁ ማንኛውም አማራያን በሙሉ ጥሪያችንን እናስተላልፋችሁ እናንተም ወደዚህ ተቋማችን ተቀላቅላችሁ የኛው አካል እንድትሆኑ ስንል ጥሪያችንን እናስተላልፋለን። ከአሁን ሰዓት ጀምሮ እኛ አማራን መግደል እናቆማለን። እርስ በርሳችን መጫረስ ስለሚሆን እናንተም እኛም አላማችን አንድ ነው። አላማችንም ግልጽ ነው። አላማችንም ይህን ሰፊውን የአማራ ሕዝብ ማዳን ነው። ሁላችንም ተረባርበን ቤታችን አንድ ነው፣ ሌላ ቤት የለንም። ሁላችንም ተረባርበን የአማራን ሕዝብ እንድናድነው ስንል ጥሪያችንን እናስተላልፋለን። አመሰግናለሁ።